ውድ የጂኤምኤም ቴሌቪዥን ተከታታዮች፣ እንኳን ለዚህ የክርስቶስ ኢየሱስ የልደት ቀን መታሰቢያ አደረሳችሁ ለማለት እወዳለሁ። በዚች ቀን ላይ አንድ ነገር እንድታስቡ አንድን የእግዚአብሔርን ቃል ላካፍላችሁ እወዳለሁ። በዮሐንስ ወንጌል 12:46 ላይ ያለውን ቃል ላካፍላችሁ እወዳለሁ። ምክንያቱም ኢየሱስ ክርስቶስ የመጣበትን፣ ወደዚህ ምድር የመጣበትን ዓላማ ጠንቅቀን ልናውቅ ይገባል። በዮሐንስ ወንጌል 12:46 ላይ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ አለ። ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ዓላማ በኃጢአት ምክንያት የሰው ልጆች ሁሉ በገቡበት ጨለማ ስርዓት ሁሉ ነፃ፣ ከገቡበት ጨለማ ስርዓት ሁሉ ነፃ ሊያወጣቸው እንደሆነ ኢየሱስ ክርስቶስ ሲናገር ነው። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደዚህ ዓለም መጥቻለሁ አለ። ስለዚህ ኢየሱስ ክርስቶስ ወደዚህ ዓለም የመጣበትን ዓላማ እናስብ እንጂ ሁልጊዜ በዓልና ቀንን የምናስብበት እንዳይሆን ዛሬ ልመክር እፈልጋለሁ። ኢየሱስ ክርስቶስ የመጣው ሰዎች ሁሉ በኃጢአት ምክንያት ካገኛቸው የጨለማ አስተሳሰብ፣ የጨለማ እውቀት፣ የጨለማ ስልጣን አገዛዝ ስር ስለነበሩ ከዚህ ሁሉ ነፃ ሊያወጣቸው፣ ከጨለማ ሕይወት ወደ ብርሃን ሕይወት፣ ከጨለማው አገዛዝ ወደ ብርሃኑ አገዛዝ፣ ወደ ፍቅሩ ልጅ መንግስት ሊያፈልሳቸው እንደመጣ ኢየሱስ ክርስቶስ ይናገራል። ምንድን ነው ያለው? እኔ የዓለም ብርሃን ወይም እኔ ብርሃን ሆኜ ወደዚህ ዓለም መጥቻለሁ፣ በእኔ የሚያምን ሁሉ በጨለማ እንዳይኖር አለ። ስለዚህ ኢየሱስ ክርስቶስ የመጣበት ዓላማ ማናችንም ከጨለማ የህይወት ስርዓት ተላቀን በብርሃን ህይወት እንድንመላለስ፣ ማንነታችን ከጨለማው ማንነት ወደ ብርሃን ማንነት፣ ምክንያቱም በኤፌሶን 5:8 ላይ ሲናገር ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ አለ። ስለዚህ ቀድሞ በጨለማ ውስጥ ብቻ የመኖር ብቻ ሳይሆን የጨለማው ማንነትን የተካፈልን ጨለማ እንደነበርን እዛ ጋ ይናገራል። አሁን ግን በክርስቶስ ከማመናችን የተነሳ ብርሃን ሆነናል። ብርሃን ማለት ሰላም ነው። ብርሃን ማለት ደስታ ነው። ብርሃን ማለት ክብር ነው፣ አሸናፊነት ነው፣ ጽድቅ ነው። ብርሃን ማለት የበላይነት ነው፣ መልካምነት ነው፣ ገዢነት ነው። ስለዚህ ይህንን ማንነት ብርሃን ከሆነው ጋር ጌታ በመወለዳችን ተቀብለናል። እንኳን ደስ ያላችሁ። ስለዚህ እኛ ቀንን የምናከብር ሳይሆን ቃልን የምናከብር ሰዎች እንሁን። ኢየሱስ ክርስቶስ የመጣበትን ዓላማ፣ ለምን መጣ የሚለውን ዓላማ ሁልጊዜ እንድታስቡት አሳስባችኋለሁ። እንወዳችኋለን። መልካም ቀን ይሁንላችሁ። ደስ ይበላችሁ።